መቼም በዚህ ዘመን አባታችን አባ መቃርስ ቢመጣ እንዴት ይገረም ነበረ። ቁጭ ብሎ እያለ ገዳም ላይ አንዲት ዘመሚት ጉንዳን መታ ነከሰችው። ደህና ዋላችሁ። ምን አደረገች? የሚናከሱ ብዙ ሰዎች አሉ በዚህ ዘመን። ዞር ብሎ አንቺ ምን አደረግኩሽ ብሎ ጭፍልቅ አደረጋት። ቀላል ነው አይደል? ሳይንቲስቶች የሚሉት ነገር አለ። በዚህ ዓለም መጣላት የማይገባ ከጉንዳን ጋር ነው ይላሉ። ምክንያቱም ጉንዳንና የሰው ልጅ ጦርነት ቢሳለፉ ለአንድ ሰው 5 ሚሊዮን ጉንዳን ይደርሰዋል። ያ ማለት 7.5 ቢሊዮን አይደል? አሁን የዓለም ሕዝብ 7.5 ቢሊዮን ሲባዛ ለ5 ሚሊዮን አድርጉትና የጉንዳኖች ቁጥር ማለት እሱ ነው ማለት ነው። ይሄ እንግዲህ ላናውቀው ቁጥራቸውን ለመንገር ጉንዳን መግደል ኃጢአት ነው። እቤት ሂደው ግን መቃርስ ሆይ ራሱን እኮ ነው ነፍስ አጠፋ፣ ነፍስ አጠፋ። ለምን በጉንዳን የተጀመረ ወደ ዝንብ፣ ከዝንብ የተጀመረ ወደ ንብ፣ ከንብ የተጀመረ ወደ ጢንዚዛ፣ ከጢንዚዛ የተጀመረ ወደ ድንቢጥ፣ ከድንቢጥ የተጀመረ ወደ ርግብ፣ ከርግብ የተጀመረ ወደ አሞራ፣ ከአሞራ የተጀመረ ቀስ ብሎ ወደ ሰው ይመጣል። መቼም ግድያ ከትንሽ ነው የሚጀምረው። ደጋግሜ እላለሁ፣ ብዙ ሰዎች ሰው መግደል የተማሩት በግ ከማረድ አትረዱ አልልም። በጉን ስታርዱት ግን ራሩለት፣ እንደ ልባችሁ አታድርጉት፣ አታሰቃዩት፣ እንራራለት። ለዚያ ነው በትንሹ ራሳቸውን ለመቅጣት። ቅጣቱ ምን ይሆን? ሄደው ለንስሐ አባት ቢናገሩ ወይድ ትቀልዳለህ እንዲህ ነው የሚባሉት። አሁን ጉንዳን የዚህ ዘመን ሰው በዘር ተቧድኖ ሰው እየገደለም ምንም አይመስለው እንኳን ጉንዳን። ኋላ ንስሐቸውን ለመውሰድ ዱር ገቡና ሲፈልጉ ሲፈልጉ ምን ያገኛሉ? የዘመሚት ጉድጓድ። ልብሳቸውን ውልቅልቅ አድርገው ገቡ። ቅጡኝ ነው እናንተ። ስንት ቀን? 180 ቀን፣ 6 ወር እዛ ውስጥ የላይኛውን ቆዳቸውን ግጠው በልተው ስጋቸው ተነታትፎ ነው የወጡት። ሲመለሱ ምን መጣብን ብሎ መነኮሳት እስኪደነግጡ ድረስ፣ አባ መቃርስ መሆናቸውን እስካይታወቅ ድረስ። የአባቶቻችን ነገር አይገርማችሁም? እስኪ ሰሙት። ለዚህ ደም ጠማሽ ትውልድ እስኪ ንገሩት። በእውነት ዛሬ እንደው ተግሳጽ የለኝም ብዬ ተግሳጽ ይዤው አልኩኝ። እንግዲህ እንደኛ ፈቃድ አይሆን፣ እንደ ቃሉ እንደ ፈጣሪ ፈቃድ። አንዲት ጅብ መጣችና በጥርሷ ልብሳቸውን ያዝ ያዝ። ምን ሆንሽ? አፍ የለ በምኗ ትናገር። አንዳንዴ እንደ ጅቧ የእኛም አፍ ዝም ቢል ጥሩ ነበር። ኋላ መጎተት ምን ፈልጋ ይሆን ተከተሏት። እንግዲህ ለጅብ አዝነው ተከተሉ። የእኛ ዘመን ሰው ራሱ ጅብ ስለሆነ ለነገሩ እንዴት ብሎ ያዝናል? ጅብ እንኳን ለሌላ ለራሱ ቁስል ይራራል። ዞር ብሎ ቁስሉን ሲያው ምን ያደርገዋል? ሙጥጥ አድርጎ የሚጎርሰው። ጅብ የራሱን ቁስል አንዱ የሚበላ። ኋላ ወስዳ ምን ታሳየዋለች? ሶስት ልጆቿ፣ ሶስት የጅብ ገላግልት አይነ ስውር ነው ተወልደው አይናቸውን አብራልኝ እኮ ነው። በእውነት ጅብ ጻድቃንን ቅዱሳንን ሲያምን የዚህ ዘመን መናፍቅ ምነዋ ከጅብ ማነሱ። አባቶቻችን እንደ እውነት ለመናፍቅ ይሆን ጅብ ከሚበላኝ ጅብ በልቼ ልቀደስ ያሉ? ምናልባት አላውቅም። ኋላ ምን አደረገ? በምራቁ አይናቸውን ኳል ኳል ቢያደርጋቸው በትምህርተ መስቀል አማተው አይናቸው በራላቸው። በእውነት እግዚአብሔር አይነ ልቡናችን ያብራልን። ኋላ የእናታቸውን ጡት ጠቡና ደስ አላቸው አባ መቃርስ። ሄዶ ቤታቸው ቁጭ። ኋላ በሌላ ቀን ይቺ ጅብ ትሄድና በግ አድና ስጋውን ሙልጭ አድርጋ ለራሷ በልታ፣ ምክንያቱም አባ መቃርስ ስጋ አይበሉ፣ ቆዳውን ቁረንጮውን ይዛላቸው መጣች። ምንድነው ደግሞ ጉዱ ሲሉ መልአከ እግዚአብሔር መጥቶ ተቀበላት። ሰው ነው ውለታ ቢስ፣ ውለታ እየመለሰችልህ እኮ ነው የምትተኛበት ቁርንጮ እያመጣችልህ። አቤት ውለታ ቢስነት እኮ የሰው ልጅ እኔ ይገርመኛል። ስንት ነገር የተደረገለት ፈጣሪ እንኳን ለፈጣሪ ከጎናቸው እንኳን ስንት ውለታ ያደረገላችሁ ሰው አንድ ቀን ፊቱ ሲዞርባችሁ እንዴት እንዴት ነው የምትሆኑት? ይሄ ነገር ይደነቃል። የአባ መቃርስ ድንቅ ነገራቸው በጣም ብዙ ነው፣ በጣም ብዙ ነው። እግዚአብሔር በረከታቸውን ያሳድርብን።